ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ዘመነ ካሴ የአማራው ሙሴ፣ በጥምቀት በዓል በደብረ ብርሃን ወጣቶች የተሰማው ጭፈራ፣ እንዲሁም የታዋቂው ፖለቲከኛ ቤተሰቦች በንብረት ክፍፍል ተካሰሱ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ዘመነ ካሴ የአማራው ሙሴ። ይሄ ድምፅ በደብረ ብርሃን ለፋኖ ዘመነ ካሴ የቀረበ ሙገሳ ነው። በደብረ ብርሃን ዩኒቨርሲቲ የጥምቀት በዓልን የሚያከብሩ ወጣቶች ናቸው የፋኖ ዘመነ ካሴን ስም እየጠሩ ሲያሞግሱ የተሰማው። ከደብረ ብርሃን በተጨማሪም በባህር ዳር፣ በሞጣ፣ በመካነ ሰላምና በሌሎችም ከተሞች ዘመነ ካሴ የአማራው ሙሴ የሚሉ ጭፈራዎች ሲሰሙ ውለዋል። ከዚሁ ጋር በተያያዘም አርበኛ ዘመነ ካሴ መልእክት አስተላልፈዋል። በመልእክቱም ዳግም በጸጸት ትውልዱን የሚያስለቅስ ስህተትና ችኮላ እየመጣ ይመስላል ብለዋል። የአማራ ፋኖ በጎጃም መሪው ዘመነ ካሴ ልክ እንደ በላይ ዘለቀ ተሳስቶና ቸኩሎ ካነቀን በኋላም በጸጸት የሚያለቅስ ትውልድ ዳግም እየመጣ ይመስላል ሲሉም ነው መልእክታቸውን ያስተላልፍ። በስህተት ከገደለን በኋላ በጣራችን ላይ በሰማው የመጨረሻ ድምፅና የጸጸት ምናቡ በፈጠረው ጩኸት ዕድሜ ልኩን የሚቀጣ ሌላ ልሂቅ እየመጣ ይመስላል። ግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ከበላይ ዘለቀ መሰቀል በኋላ የዚያ ልጅ ነገር ይቆረቁረኛል እንዳሉ ማለፋቸው ተጽፎ አንብበናል ሲሉም አርበኛ ዘመነ ካሴ በመልእክታቸው ላይ አስነብበዋል። የአማራ ፋኖ በጎጃም መሪው አክለውም በላይ የዘመኑ እንጂ የጃንሆይ የግል ሰለባ አልነበረም ብለዋል። በላይን ደጋግመን የምናነሳው በጎጃምኛ ሳይሆን የትግሉም የድሉ የዙፋኑን ባለቤት አለመሆን የሚያስከትለው ውጤት ቁርጥ ያለ ማሳያ ስለሆነም ነው ብለዋል። የእኛ ትውልድ የትግሉ ባለቤት ነው። የድሉም የስልጣኑም ባለቤት ካልሆነ ቀጥሎ የሚመጣውን ዘመን ለመተንበይ ደጃዝማች በላይ ዘለቀም ጥሩ መስታወት ነው። ያኔም የተሰቀለው ዘመኑ እንጂ በላይ አልነበረምና ስንሳሳት ሰውን ሳይሆን ዘመንን ነው የምንሰቅለው ሲሉም አሳስበዋል። ጃንሆይ ሲገደሉ የብሔራዊ አንድነት ምልክታችን፣ ዘውዱና ንጉሳዊ ስርዓታችን፣ ሀገር ታሪክና እሴቷ ሞቱ። ሀገርና ክብርን በትራስ አፍነን ገድለን ይኸው እንቅልፍና ትራስ አልባ ሌሊት ከተሸከምን ግማሽ ዘመን አለፈን ሲሉም በመልእክታቸው ተናግረዋል። ከዚሁ ጋር በተያያዘ በአማራ ክልል በሁለቱም ተፋላሚዎች በኩል ይፋ አደረግናቸው ያሏቸው ሰሞንኛ መረጃዎች በርካታ ሰዎች የተገደሉባቸው የተለያዩ ጥቃቶች መፈጸማቸውን የሚያሳዩ ሆነዋል። ምንም እንኳን ባለፉት ወራት ከተደረጉ ውጊያዎች ጋር ሲነጻጸር ከሰሞኑ የተደረጉት በቁጥር ዝቅ ያሉ ቢሆኑም፣ በተለይም ከባህር ዳርና ጎንደር በቅርብ ርቀት የተደረጉት ግን ከፍተኛ ሰብአዊ ጉዳት የተመዘገበባቸው ናቸውም ተብሏል። በዋናነት ደግሞ ከክልሉ ርዕሰ መዲና ባህር ዳር በቅርብ ርቀት መሸንቲና አቡነ ሐራ በተባሉ ቦታዎች ላይ የተከፈቱ የከተራ ዕለት ጥቃቶች ወታደራዊ አዛዦች የተገደሉበትና የቡድን መሳሪያዎችም በፋኖ ኃይሎች የተወሰዱባቸው ናቸው ተብሏል። ትላንት አመሻሽ በተመሳሳይ ሰባታሚት አካባቢ በሚገኝ የመንግስት ካምፕ ላይ በተፈጸመ ጥቃት በቁጥር ያልታወቁ ሰዎች እንዲገደሉ ምክንያት ሆኖ አልፏል። በክልሉ ባለፉት ሳምንታትና በበዓል ዕለት የተደረጉ በሚል የተገለጹ ውጊያዎችን በተመለከተም ደግሞ የመከላከያ ሰራዊቱ ጄኔራሎች የደመሰስናቸው መግለጫዎችን ያወጡት። በማሳያነትም የምዕራብ ኮር አመራር የሆኑት ብርጋዴር ጄኔራል እዘዘው መኮንን ከሰሞኑ በስም የዘረዘሯቸውን የፋኖ አመራሮች ሲሉም የገለጿቸው ሰዎችን ጨምሮም 99 ፋኖ ገደልን ሲሉም ጠቅሰዋል። እሳቸው ከጠቀሷቸውና አመራር በሚል ከገለጿቸው ሰዎች ውስጥ አንዱ አቶ ይበልጣል በየነ የተባሉ ሰው ሲሆኑ እኚህ ሰው በሸበል በረንታ ሰማይ ዱር ቀበሌ የሚገኙ አርሶ አደር የነበሩ ሲሆን ከ10 ቀናት በፊት በመንግስት ኃይሎች የተገደሉ ስለመሆናቸውም ተነግሯል። የምስራቅ እዝ የኮር አዛዥ የሆኑት ብርጋዴር ጄኔራል አዲሱ መሐመድ ደግሞ መስዋዕትነት ከፍለን ጽንፈኛውን ደመሰስን፣ ክልሉንም ሰላም አደረግን፣ በዓሉን ሊያውኩ የነበሩት ላይም እርምጃ ወሰድን ይላሉ። እንዲህ ያለውን መረጃ የመከላከያ ሰራዊቱ ያሰራጨው በሰሜን ጎንደር ደባርቅ አካባቢም ጭምር ነው። እንዲያም ሆኖ ግን የፋኖ ኃይሎች በሚንቀሳቀሱባቸው አካባቢዎች ጭምር ነው የጥምቀት በዓል በደማቅ ሁኔታ ተከብሮ የዋለው። በሌላ ዜና የታዋቂው ፖለቲከኛ ቤተሰቦች በንብረት ክፍፍል ተካሰሱ። የፖለቲከኛው ሚስት በልጃቸው ተከሰው ፍርድ ቤት ቆመዋል። ላፍቶ ሞል በአዲስ አበባ ከተማ ብስራተ ገብርኤል አካባቢ በ10,000 ካሬ ሜትር ላይ ያረፈና ስመጥር የንግድ ማዕከል መሆኑ ይታወቃል። የዚህ ማዕከል ባለቤት ሳምሶን ስፖርት ኃላፊነቱ የተወሰነ የግል ማህበር ቢሆንም በዋነኝነት ባለንብረቶቹ ግን የአንጋፋው ፖለቲከኛ ኢንጂነር ኃይሉ ሻውል ቤተሰቦች ናቸው። ኢንጂነር ኃይሉ ሻውል የመላው ኢትዮጵያ አንድነት ድርጅት ወይንም መኢአድን ለረጅም ዓመታት የመሩ ከመሆናቸውም በላይ በ1997 ምርጫ የተመሰረተው ቅንጅት ለአንድነትና ለዲሞክራሲ ፓርቲ ሊቀመንበር እንደነበሩም ይታወቃል።
ቀደም ሲል በተለያዩ ድርጅቶች ውስጥ የሰሩት ኢንጂነር ኃይሉ ሻውል በንግድ ዓለምም ተሰማርተው ስኬታማ ለመሆን የቻሉ ሲሆን የዛሬ 9 ዓመት ገደማ በ80 ዓመታቸው ከዚህ ዓለም በሞት መለየታቸው ግን አይዘነጋም። ከኢንጂነር ኃይሉ ንብረቶች መካከል ላፍቶ ሞል አንዱ ሲሆን ሌሎች እህት ድርጅቶችም ይገኙበታል። ፎርቹን የእንግሊዝኛው ጋዜጣ ዛሬ እንደዘገበው የኢንጂነር ኃይሉ ቤተሰቦች በዚህ ንብረት የተነሳ ተከፋፍለው ፍርድ ቤት ሙግት ጀምረዋልም ብለዋል። እንደ ዘገባውም የኢንጂነር ኃይሉ ባለቤትና በርካታ ልጆቻቸው በአንድ ወገን ሆነው ትልቁ ልጃቸው ሳምሶን ደግሞ በሌላ ወገን ቆመው ተካሰዋል። በላፍቶ ሞል ላይ የ5% ድርሻ ያለው ሳምሶን ኃይሉ የውርስ ክፍፍሉ በኢትዮጵያ የውርስ ሕግ መሰረት አልተከናወነም በሚል እናቱንና ወንድሞቹን መክሰሱን የጠቀሰው ዘገባው በተደጋጋሚ በሕጉ መሰረት ክፍፍሉ እንዲደረግ ቢጠይቅም ፈቃደኛ ባለመሆናቸው ወደ ክስ መሄዱን አስረድቷል። አቶ ሳምሶን በውርስ የሚገባውን የአባቱን ንብረት እንደቀሙት አድርጎ የከሰሳቸው አንደኛ እናቱ ወይዘሮ አልማዝ ዘውዴን ሲሆን በተጨማሪም ወንድሞቹም ይገኙበታል ተብሏል። በቢሊየን ብር የሚገመት ሀብት ያለው ይሄ ቤተሰብ በንፋስ ስልክ ላፍቶ ክፍለ ከተማ የፌዴራል የመጀመሪያ ደረጃ ፍርድ ቤት የክሱን ሂደት እየተከታተለ ሲሆን ከሳሽ አቶ ሳምሶን ያቀረባቸው ምስክሮች ለመስማትም ለሚቀጥለው ሳምንት ቀጠሮ መሰጠቱን ዘገባው አክሎም አስረድቷል። በመጨረሻም አሜሪካ ከኢትዮጵያ ጋር የድሮን ሽያጭ ስምምነት ለመፈጸም ቅድመ ሁኔታ አስቀመጠች። አሜሪካ ከኢትዮጵያ ጋር የድሮን ግንኙነት ለመመለስ ቅድመ ሁኔታ አስቀምጣለችም ተብሏል። አገዛዙ በኦሮሚያና በአማራ ክልል የሚያካሂደውን ጦርነትም አሰቃቂ ብለዋለች። የብልጽግናው መንግስት ከተሰናባቹ የአሜሪካ አስተዳደር ጋር ግጭት ውስጥ መግባቱ የሚታወስ ሲሆን ፕሬዚዳንት ባይደን ከዋይት ሀውስ ሊወጡ ጥቂት ሳምንታት ሲቀራቸውም የአጎዋ ነጻ የቀረጥ ታሪፍ ገበያ ማዕቀብን አራዝመውት የብልጽግናው አገዛዝ የሚያገኘውን የ300 ሚሊዮን ዶላር ዓመታዊ ገቢ አሳጥተውታልም ተብሏል። የብልጽግናው መንግስት በህዝብ ላይ ከፈጸመው ጥፋትና በአካባቢው ካደረሰው ያለመረጋጋት ችግር አንጻርም አሜሪካ ተገቢውን እርምጃ አልወሰደች የሚል አስተያየት የሚሰማበት የባይደን አስተዳደር ግን በአዲስ አበባው መንግስት አለቃ የሚወደድ አልሆነም። በዚህ መልኩ ለ4 ዓመታት የከረመው የሁለቱ አካላት ግንኙነት ብልጽግና ከጦርነት ሳይወጣ ባይደንም ከዋይት ሀውስ ወጥተው ሊቀጥል እንደሚችል ተሰናባቹ የአፍሪካ ጉዳዮች ሚኒስትር ተናግረዋል። አሜሪካ ከኢትዮጵያ ጋር ያላት ግንኙነት እንዲሻሻል ማድረግ ያስፈልጋል የሚሉት ተሰናባቿ ሚኒስትር ይሄ እንዲሆን ግን ቅድመ ሁኔታዎችን አስቀምጠዋል። የኢትዮጵያ መንግስት የሲቪል ዜጎች ላይ ግድያ እያካሄደ በቀጠለበት በዚህ ወቅት ከአሜሪካ ጋር የቀደመውን ወዳጅነት መቀጠል እንደማይቻል የጠቆሙት ሞሊፊ በተለይም የአማራና ኦሮሚያ ክልል ጦርነትን አንስተዋል። በእነዚህ አካባቢዎች የሚካሄደው የአማጽያን እንቅስቃሴም መንግስት በሲቪሎች ላይ ግድያን ለማካሄድና ጥቃትን ለማድረስ ምክንያት ሆኖታል ያሉ ሲሆን ይህም ለአሜሪካ አሳሳቢ ነው ብለዋል። የመንግስት ኃይሎች የሚወስዷቸውን እርምጃዎች አሳሳቢ በሚል የሚገልጹት ሞሊፊም አገዛዙ ለንጹሐን ዜጎች የማይጠነቀቅ እንደሆነ እንደሚያምኑም አብራርተዋል ተብሏል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።